ባለቤቴ ወታደር ነው። ሰዎች ናቸው፣ ቅድም ስትናገር ሰዎች ናቸው ጣልቃ የገቡብን። ትዳሬ ተበላሽቷል።
ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ
ማነው ስምሽ?
አይችሽ።
ከየት ሀገር መጣሽ?
ከአዲስ አበባ።
እሺ፣ ለምንድን ነው ወደፊት የመጣሽው?
የመጣሁበት ምክንያት ትዳሬ ተበላሽቷል። ትዳሬ 4 አመቱ ነው፣ ግን አንድ ቤት ነው የምንኖረው። ቤት ኪራይ ብቻ ነው የሚከፍለው እና ልጄን ነው የሚያስተምረው። ሁለት ልጆች አሉኝ። በትዳር 27 ዓመታችን ነው። ጸብ የሚባል አናቅም፣ ከፍቅር ውጪ ማለት ነው። ጌታን ከማመስገን ውጪ ጸብ አናቅም። ግን እግዚአብሔር በዓላማ እንዳመጣኝ ገባኝ። ስለ ዓላማ ስታስተምር፣ ስለ ይቅርታ ስታስተምር በጣም ገባኝ። አስቤው አይደለም የመጣሁት፣ የልጄን ቦታ ነው የመጣሁት። ልጄ እዚህ choir ተማሪ ናት እና እሷ ተፈታኝ ሆነች፣ ተመራቂ ናት በሚቀጥለው ወር ላይ እና ለ3 ቀን ፈተና አላት። ማሚ ከሚቃጠል አንቺ ሂጂበት አለችኝ። አርብ ዕለት ማታ ማለት ነው ከሰዓት ከ class ስትወጣ እሺ አልኳትና አላሰብኩም፣ ሳንቲም የለኝም፣ ጌታ ያመቻቻል ብዬ ተዘጋጅቼ ተነስቼ መጣሁ። ዮኒ ልጆቼ ተበትነውብኛል። በጣም ይዋደዳሉ። ሲያድጉ በፍቅር ነው ያሳደግኳቸው። በስነ ምግባር ነው ያደጉት። ግን ባለቤቴ ወታደር ነው፣ ኮረኔል ነው፣ መከላከያ ነው። ግን ሰዎች ናቸው፣ ቅድም ስትናገር ሰዎች ናቸው ጣልቃ የገቡብን። ምክንያቱም በፍቅራችን የቀኑ ማለት ነው። እኔ በጣም ግልጽ ነኝ፣ እሱም ግልጽ ነው። ወታደር ቢሆንም ያው የከተማ ላይ ብዙ ባያቅም የወታደር ስትራቴጂ ብቻ ነው ጭንቅላት ውስጥ ያለው ማለት ነው። ምክንያቱም ስለ ከተማ ብዙ ነገር አያውቅም። አይምሮ ውስጥ ያለው የወታደር አሰራር ብቻ ነው እና በዛ ውስጥ በስነ ምግባር ልጆቼን አሳድጌያለሁ፣ በፍቅር አሳድጌያለሁኝ። ግን ትዳሬ ተበላሽቷል። አንድ ቤት ነው ያለነው። እሱ ሳሎን ፍራሽ ላይ አንጥፎ ነው የሚተኛው። እኔ ብቻዬን አልጋ ይዤ ነው የምተኛው። ከጌታ ጋር ነው የማወራው። መጽሐፍ ቅዱሴ ከራስጌ አይለይም። መዝሙር አዳምጣለሁ፣ ደግሞ ወንጌል አገለግላለሁ። አሁን ግን አቅቶኝ ሁሉ ትቻለሁኝ። ግን ሚስጥሬን ለማንም አውርቼ አላቅም። ይኸው ዛሬ ነው በጌታ ፊት የተናገርኩት ለማንም ማለት ነው። ጸሎት ህብረት ነው የማገለግለው እዚሁ church ማለት ነው። እና ያን ቀን ብቻ ነው የሆነ ሌሊት ላይ የጸለይን ጌታ ተናገረኝ። ወንድ ልጅ ውጪ ነው ያለው እና እሱም ስራ አጥቶ አሁን 9ኛ ወሩ ነው ያለው። ቤት ውስጥ አስቤዛ አይሰጠንም፣ የቤት ኪራይ ብቻ ነው የሚከፍለው። እንድታስታርቀኝ ነው የምፈልገው። ምክንያቱም እኔ እግሬ እንዲያብጦ ተመልሼ ባዶዬን አልሄድም። ሲያመጣኝ አዋቂ ነው። እንዲህ አብጬ መጥቼ አልመለስም። ይሁን።
ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ።
ለጊ የልጅነት ባሌ ነህ። በልጅነት የተገናኘንን እኔ እወድሃለሁ። ሰው ነው በማዕከላችን የገባብን። Text ጽፌልህም አልመለስክልኝም። እሱ ይቅርታ ጠይቀሃለሁኝ። በጣም እወድሃለሁ። ልጆቼ ወደ ነበሩበት ይመለሱ፣ ቤቴ ወደ ነበረበት ይመለስ፣ እንደ ድሯችን እንኑር ብዬ እልሃለሁ። ጌታን ትወዳለህ አውቃለሁ። እባክህን የሰዎችን ወሬ ትተህ በራስህ አይምሮ ተመላለስና ትዳራችንን ልጆቻችንን እንሰብስብ ነው የምልክ።
አጨብጭቡላት። ማን ያውቃል እንግዲህ የመጀመሪያዋ ሙሽራ አንቺ ትሆኛለሽ።
እግርሽ እንደዚህ አብጦማ በባዶ አትመለሽ።
እግዚአብሔር ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ ፍቅር ነህ